ቀበና እዚህ የፈነዳው ለማየት መጥቼ ነው።
በሬክተር ስኬል 5.5 የተመዘገበ ርዕደ መሬት በአፋር አዋሽ ፈንታሌ መታየቱን ተከትሎ አዲስ አበባ በዙሪያው የሚገኙ ከተሞች ሲንቀጠቀጡ ማደራቸውን መረጃዎች እየወጡ ነው። የመሬት መንቀጥቀጡ በአፋር ክልል አዋሽ አካባቢ የተከሰተው ከምሽቱ 2 ሰዓት ገደማ እንደሆነም ለአዲስ ኮርነር መረጃቸውን የሰጡ የአካባቢው ነዋሪዎች ይገልጻሉ። የአፋር ሕዝቦች ችላ ተብለናል በሚል ቅሬታ እያቀረቡ ይገኛል። ታላቁ የአፋር ሕዝብ የሚንቀጠቀጠው የኛው መሬት የሚጠነቀቁለት ከአዋሽ ማዶ ላለ ሕዝብ ብቻ ሆኖ እንሰማለን እንጂ አንፈርድም። የአፋር ሕዝብ ዛሬም የመላው ኢትዮጵያውያንን ትኩረት ይፈልጋሉ ሲሉ አፋሮች የተሰጣቸው አነስተኛ ትኩረት እንዳሳዘናቸው ይገልጻሉ። የአዲስ አበባ ሕዝብ ደግሞ ዛሬ ከእንቅልፋችን የነቃነው በተከሰተው ከፍተኛ የመሬት መንቀጥቀጥ ምክንያት መሆኑን ጠቅሰው እጅግ አስደንጋጭ ነበር በማለት በርካታ የከተማዋ ነዋሪዎችን በድንጋጤ መጣሉ በማኅበራዊ ሚዲያዎች ላይ ሐሳባቸውን ሲሰጡ ተደምጠዋል። በአፋር ክልል በተከሰተው የመሬት መንቀጥቀጥ አደጋ ላይ የሕዝቡን ምሬት የሚያባብሱ የባለሥልጣን ቅሌቶች እየወጡ ነው። መሬት መንቀጥቀጡ አይደለም ያሰፈራን ይዞታችሁ ተንሸራቷል በማለት የአካባቢው የወረዳ ባለሥልጣናት አንድ አዲስ ካርታ አውጡ በሚል ሕዝቡን እያሰቃዩ እንደሚገኙ አርብቶ አደሮች ቅሬታቸውን ሲናገሩ አድምጠናል። የአፋር ክልል የሙስሊም ታላላቅ አባቶች ደግሞ አነጋጋሪ የተባለው የመሬት መንቀጥቀጥ ጉዳይ ሙያዊ ሐሳባቸውን ሰጥተዋል። መሬት ደጋግማ እየተንቀጠቀጠች ነው። ይህ ከባዱ ማስጠንቀቂያ ነው። መሬት የተንቀጠቀጠችው ውስጧ እንዲህ እንዲያ ስለሆነ የሚለው የሞኝ ትንታኔ ወደ ጎን ትተን ኻሊቁ አላህን እንስማ፣ ወደ እርሱም እንመለስ በማለት የአፋር ሙስሊም አባቶች በሁሉም መስጊዶች በአስቸኳይ በጠሩት መንፈሳዊ ጸሎት ላይ እየተናገሩ ስለመዋላቸው መረጃዎች ያመለክታሉ። አላህ በቁርአኑ አመፀኞቹ የነቢዩላህ ሷሊህ ሕዝቦች በመሬት መንቀጥቀጥ እንዴት እንደቀጣቸው ሲገልጽ፣ ወዲያውም የምድር መንቀጥቀጥ ጩኸትም ያዘቻቸው፣ በቤቶቻቸውም ውስጥ ተንከፍረው አነጉ በማለት በቅዱስ ቁርአን አልአዕራፍ ላይ 7ኛ ምዕራፍ 78ኛ አንቀጽ ላይ መጠቀሱን በጽኑ ተናግረዋል። ወደ አላህ ከመሸሽ ውጭ ምንም አማራጭ የለም የሚሉት የአፋር መንፈሳዊ አባቶች ወንጀላችን ሲበዛ፣ በደል ሲበዛ፣ የተበዳዮች እንባ ሲበዛ የአላህ ቁጣ መምጣቱ የማይቀር ነው በሚል መንፈሳዊ አባቶች ለእምነቱ ተከታይ ልጆቻቸው ምክረ ሐሳባቸውን በመስጠት ሕዝባቸውን እያገለገሉ ይገኛል። በተጨማሪም የአፋር መንፈሳዊ አባቶች ተውበት በማድረግ ወደ አላህ እንመለስ፣ ሰደቃ በማድረግ የተቸገሩትን እንርዳ፣ ተበዳዮችን ይቅርታ እንጠይቅ፣ መበዳደል ይብቃን በማለት ይቺ በሰከንዶች ለምትጠፋ ዓለም መስገብገብ ይብቃን ሲሉ ለሕዝባቸው ጥሪ እያስተላለፉ ይገኛል። ነገር ግን የአፋር ሕዝብ በጭንቅ ላይ መገኘቱን የተመለከቱ የትግራይ ፖለቲካ ኃይሎች በአፋር፣ አማራ እና ኦሮሚያ ክልል የተከሰቱ የመሬት መንቀጥቀጥ አደጋዎች ከትግራይ ጦርነት ግፍ ጋር እየነጻጸሩ ፖለቲካዊ አንድምታ ሲሰጡ መዋላቸው በርካቶች ሲታዘቡ መዋላቸውን በማኅበራዊ ሚዲያዎች እየገለጹ ይገኛል። ትግራይ ላይ ለተሰራው ግፍ ነው ይህ መሬት መንቀጥቀጥ ማለት፣ ትግራይ ብቻ ናት የፈጣሪ ጻድቅ ፍጥረት እንደማለት ነው የሚሉት አንዳንድ ታዛቢዎች ይህ ራሱ የዘረኝነት በሽታ ከኔ ውጪ የሚል ቫይረስ ተጠቂነት ምልክት ነው በማለትም የትግራይ ፖለቲካ ኃይሎችን ፌዝና ብሽቅ ወዳድ ሲሉ ኮንነዋል።